በመጀመሪያም የከበረው ሰላምታዬ ለአድማጮቼ ሁሉ እንዲደርስ እመኛለሁ። በመቀጠልም ከዚህ በምስሉ ላይ እንደምታዩት ሁሉ አንዳንድ የተዛቡ information ኦችን ለማስተካከል ነው። እንግዲህ አርዕስቱን ስሰጠውም ያው ያላዋቂ ሳሚ ብዬ ነው ያልኩት። ያንን እንግዲህ ጨርሱት እናንተ፣ እኔ መጨረስ ባልችልም እናንተ ጨርሱት እና በዛ መልኩ ተረዱ። እንግዲህ ምንድነው፣ በአንድ የ social media ላይ የሰማሁት በእስራኤልና በፍልስጤም መካከል የውሃ እጥረት ችግር ስላለ የዝናብ ውሃን እንደዚህ በቤት አናት ላይ አድርገው በእነዚህ በርሜሎች ያጠራቅማሉ የሚል ነው አንደኛው። ይሄ ሀሳብ ትክክል አይደለም፣ ስህተት ነው። እነዚህ በህንፃ አናት ላይ የምናያቸው ነጫጭ ታንከሮች ወይም በርሜሎች ለውሃ ማሞቂያ፣ እዛ ውስጥ ውሃው እዛ ነው የሚሞቀው። ለምን? በ solar energy፣ በ solar system ጣሪያ ላይ ውሃው ይሞቃል። በ solar system ውሃው ከስር ቀዝቃዛ ውሃ ይመጣና በዛ ሙቅ ውሃው እየሞቀ ወደ ታች ለእቃ ማጠቢያ፣ ለሻወር፣ ለምናምን ይጠቀማሉ። ለመጠጥ እንኳን ከዛ ከወጣ መጠቀም አይቻልም። ይሄ እንግዲህ ንጹህ ውሃ ከቧንቧ የሚመጣውን ነው እንጂ ውሃ ጣሪያ ላይ ተጠራቅሞ አይደለም። በ logic እንኳን ብትሄዱ ጣሪያ ላይ ምንም ብታደርጉ ውሃ ማጠራቀም ብዙ አትችሉም። ምክንያቱም ከጣሪያ ላይ የሚወርደውን በአሸንዳ ነው collect ማድረግ የምትችሉት። እኔ ራሴ አለኝ። ከጣሪያ ላይ የሚወጣውን ውሃ፣ በአሸንዳ የሚመጣውን በርሜል አለ፣ special በርሜል እዛ ውስጥ ይገባል። ከዛ በቧንቧ አውጥቼ አትክልት አጠጣለሁ፣ ሳር አጠጣለሁ። እና ይሄ እዚህ ጋር የተሰጠው ሀሳብ ስህተት ነው። ይሄ ለውሃ ማሞቂያ የተሰራ ብቻ ነው እንጂ ውሃ ማጠራቀሚያ አይደለም። ይሄ እንዲታረም ነው። እናንተም ይሄንን አርማችሁ ይሄንን እንግዲህ ያላወቀ ሰው ያው misinformation ነው እና ይሄ የውሃ ማጠራቀሚያ አይደለም፣ የዝናብ ውሃ ማጠራቀሚያ አይደለም። ከቧንቧ ውሃ የሚመጣውን ውሃ በ pressure ስላለው የቧንቧ ውሃው እዚህ ይሄ ወደዚህ ይመጣል። እዚህ እየመጣ እየሞቀ ይሄዳል። ይሄ ወዴት ይሄዳል? ለእኛ አገልግሎት ወደ ቤት ይገባል ማለት ነው። ጣሪያ ላይ ነው፣ ምክንያቱም ሶላሩ ጣሪያ ላይ ስላለ ማለት ነው። ሌላ ደግሞ የዚሁ አይነት ደግሞ ቤት ውስጥ አለ፣ የውሃ ማሞቂያ በኤሌክትሪክ የሚሰራ፣ ፀሐይ በማይኖርበት ሰዓት። ይሄ ሳይኖር ሲቀር ፀሐይ ሲጠፋ ያ ራሱ system ኡም እንትን አለ። ፀሐይ ሲጠፋ ውሃው አይሄድም በዛ ይመስለኛል። እናንተ እንትኑን ማሞቅ ትችላላችሁ። በኤሌክትሪክ ስታሞቁት ይሞቃል። የቤት የውስጠኛውን ትጠቀማላችሁ ማለት ነው። እና ይሄን እንደዛ አይነት ዘገባ የዘገበ ሰው በዚህ እንዲያርም ነው የምፈልገው። Well፣ አንዳንድ ትላልቅ ታንከሮች አሉ። እነሱ የ solar system ማሞቂያ አይደሉም። በእርግጥ የውሃ ቧንቧውን ውሃ እዛ ማጠራቀም ለብዙ ጊዜ ለመጠቀም እንደ ሮቶ ማለት ነው። ትላልቆቹ ጥቋቁር በርሜሎች የውሃ ማጠራቀሚያ ናቸው። የዝናብ ውሃ አይደለም ብዬ ገምታለሁ። የዝናብ ውሃ ጣሪያ ላይ አይጠራቀምም፣ መሬት ላይ ነው ከአሸንዳም እንደሚወርደው ማለት ነው። እነዛ ትላልቆቹ በርሜሎች could be ውሃ ልክ እንደ ኢትዮጵያ ሮቶ፣ ሮቶ አንዳንድ ሌሎችም ሀገሮች አሉ። እኔ የምኖርበት ሀገር ውስጥ ግን የለም። ምክንያቱም ውሃ ምንም በአስተማማኝ ስለሚመጣ ምንም ማጠራቀም አያስፈልግም ለአትክልት ካልሆነ በስተቀር። እና ያ እንደዛ ነው። አሁን እንግዲህ ሌላው ደግሞ የሚቀጥለው ምንድን ነው? አሁንም ምንድን ነው የሚለው፣ ፍልስጤሞቹ ያው በውሃ እጥረት ችግር ስላለ እንደዚህ ያው የጠባቸው መንስኤው የውሃ እጥረት ነው። በፍልስጤምና በእስራኤል መካከል የጠቡ መንስኤው የውሃ እጥረት ነው። እስራኤል ለውሃ ስትል ነው ፍልስጤምን የምትወጋው እና በማለት እንደገና የሚኖሩበትን የአኗኗር ምናምን የሚያሳይ ፎቶዎች ምናምኖች በድንኳን እንደሚኖሩ እና እንደዛ የሚል ገለጻ ተገልጿል። የጠባቸው መነሻ ውሃ እጥረት ሳይሆን ቀደም ወዳለው ታሪክ መሄዱ ነው። ምክንያቱም ብዙ እንዲህ በቀላሉ define የሚደረግ አይደለም የነሱ ችግር። ዋናው ግን ሊሆን የሚችለው የሚመስለው የመሬት ጥበት ነው። መሬት ሁሉም ያቺ አገር በጣም ትንሽ ስለሆነች ሁሉም መሬት ይፈልጋል። ዘራቸው እየበዛ ነው፣ ህዝባቸው እያደገ ነው። መሬት ስለሚፈልጉ እስራኤሎችም ከውጭ እያመጡ በድሮ ስደት የሄዱት እየመጡ ይሰፍራሉ። መሬት ነው ችግሩ። ትልቁ ችግራቸው መሬት ነው። ከዛ ቀጥሎ የእምነትም ጉዳይ ሊኖር ይችላል። እና እነዚህ ሰዎች ግን የተገለጹት ፍልስጤም ናቸው ተብሎ የተገለጹት በደዊ ይባላሉ። እነዚህ ሰዎች ሁሌም በድንኳን ነው የሚኖሩት። ቤት ሰርቶ መኖር አይፈልጉም። ምክንያቱም የአብርሃም ዘር ነን። አብርሃም በሕይወት ዘመኑ ሙሉ በድንኳን ስለኖረ ቤት አልነበረውም፣ እኛም አንሰራም ብለው ስለሚያምኑ በድንኳን ይኖራሉ። ያ እንደዛ ከፍልስጤሞች ናቸው ተብሎ መነገር የለበትም። በደዌዎች ይለያሉ። በደዌዎች በእስራኤል ብቻ አይደሉም። በእስራኤል፣ በግብጽ፣ በጆርዳን፣ በሳውዲ አረቢያ፣ በሶሪያ ሁሉ እንደሚኖሩ ይነገራል። እና በዴዎቹ ያው ከእምነታቸው ከአስተሳሰባቸው የተነሳ luxury life መኖር አይፈልጉም። ግን ሀብት ያላቸውም አሉ። ትራክተር አላቸው፣ truck አላቸው እና ሀብት አላቸው። ከብትም ያረባሉ፣ የተለያዩ እንስሳትን ያረባሉ፣ ትንሽ እርሻም ይሞክራሉ። ግን የነሱን ሁኔታ ለፍልስጤም ሰጥቶ የፍልስጤምና የእስራኤል ችግር ይሄ ነው ብሎ ማለት ትንሽ አስቸጋሪ ነው። ሊሆንም አይችልም። ለይቶ ማየት ያስፈልጋል። ፍልስጤሞቹ እኮ ከኛ የተሻለ ሕይወት ይኖሩ የነበሩ ሰዎች ናቸው። አሁን ቤታቸው በጦርነቱ እየፈረሰ በግጭቱ በቃ ብዙ ተጠቂ የአደጋ ተጠቂ ሆኑ እንጂ ቤታቸው የድንጋይ ቤት ነው፣ የጭቃ ቤት የላቸውም። ጥሩ አኗኗር ይኖሩ የነበሩ ሰዎች ናቸው። ሁኔታው ግን ያው ተገለባባጭ ስለሆነ አሁን ብዙዎቹ ቤታቸውን አጥተዋል። ቤታቸው ፈርሶባቸዋል። በጦርነቱ ብዙ ነገር አጥተዋል። እንግዲህ በጦርነት ባለበት ሁሉ ያው የተሳከለ ሕይወት እንደማይኖር እርግጠኛ ነው እና ያም በዛ ታሳቢነት ውሰዱት። ከዛ በመቀጠል ሌላው ደግሞ የተገለጸው አሁንም የውሃ በሪጅኑ በዛ አካባቢ ውሃ ከፍተኛ ውሃ እጥረት ስላለ እስራኤል የጎላን Height ን የጎላን ከፍተኛ መሬቶች ወስዳለች በጦርነት ለውሃ ብላ ነው። ግን እንደዛ አይመስለኝም። ለእኔ እኔ እስከማውቀው ድረስ ታሪኩ እንደሱ ሳይሆን ቀደም ሲል እስራኤል ነጻነቷን ካገኘችም ከማግኘቷን በፊት እዛ አካባቢ የሚኖሩትን ጎላን የሶሪያ ነው እሱ ምንም እርግጠኛ ነው የሶሪያ ነው እሱ። ግን እስራኤል በጉልበት በ1967 ወስደዋለች። ምንድነው ከዛ በዛን አካባቢ የተፈጠረው ምንድነው? እዛ ጎላን Height ላይ ሃይላንድ ላይ ሆነው ወደ ታች እየተኮሱ የእስራኤሎቹን ገበሬዎች እዛ አካባቢ ነዋሪዎቹን ይገላሉ። ሁልጊዜ ሁልጊዜ ይገላሉ። ምክንያቱም ከስር ኬኔሬት ወይንም ቲቤሪየስ ጥብርያዶስ እኛ የምንለው ወይንም ገሊላ፣ ያ ገሊላ ሐይቅ እዛ አካባቢ ሰዎች ይኖራሉ። እዛ አካባቢ ይኖሩትን በታሪክም ያ ቦታው የእስራኤል ነው በመጽሐፍ ቅዱስም ብንሄድ እና እዛ ይገላሉ። ሰው እየተኮሱ ከላይ እየተኮሱ ይገላሉ። በመንግስት ደረጃ ሳይሆን በሽፍቶቹ ማለት ነው። አሁን እስራኤል ይህንን ብዙ ጊዜ ታገሰችና ሶሪያ ደግሞ በዚህ ላይ ምንም action መውሰድ አልቻለችም። ያው ነገሩን ችላ ብላ ነገሩ ለብዙ ጊዜ ከሄደ በኋላ እስራኤል ሲብስባት ሄዳ ጎላን ተራራዎችን ወረሰች። በጦርነት ማለት ነው ወሰደች። 60 ኪሎ ሜትር ወደ ሶሪያ ክልል ገብታ መሬቱን ወሰደች። ከዛ በኋላ ያው እንግዲህ በውሃ ምክንያት ሳይሆን ይሄ የ security ጉዳይ ነው። በ security ምክንያት ነው የወሰደችው። እስካሁን ድረስ ትጠቀምበታለች። እዛ ጎላን ተራራ ላይ ጎላን ሜዳማ ነው ከአናቱ ላይ አንደኛ የውሃ ምንጭ ነው። ከላይ በረዶ ይጥላል ክረምት ክረምት። ከዛ ውሃው ሶሪያዎች ወደዱም አልወደዱም ድሮም ውሃው ወደ ታች ወደ ኬኔሬት ይገባል፣ ወደ ጆርዳን River ይገባል። የእስራኤል ገበሬዎች ድሮም በዛ ከተራራ በሚመጣው ውሃ ይጠቀሙ ነበር። አሁን ደግሞ ተራራውን ራሳቸው manage አድርገው እዛ አናት ላይ አርሰው አትክልት ዘርተው ምን ብለው ከብት አርብተው በቃ ጥሩ ህይወት ይኖራሉ። አሁን ያ ቦታ ወደ ሶሪያ እንኳን ለመመለስ አስቸጋሪ ነው። እዛ ጋር የኖሩት ሰዎች አንገታችን ይቆረጥ እንጂ ይህን ቦታ አንሰጥም ነው። ምክንያቱም ህይወታቸው እዛ ተመስርቷል። እንግዲህ ከ67 በኋላ ጎላን ላይ ያሉት የእስራኤል ዜጎች ናቸው። አልምተውታል፣ በጣም ተጠቅመውበታል። እና ያ እንግዲህ ወደ ሶሪያ ይመለሳል የሚለው ራሱ አስቸጋሪ ነው። ብዙ ጊዜ ተደራድረው ነበረ። ያው የእስራኤል ዜጎች ያንን ቦታ ከህይወት ጎላን ሄደ ማለት ህይወታችን ጨለማ ውስጥ ገባ የሚል እንትን አላቸው። እንግዲህ ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ።